ሰላም የቻናል ቤተሰቦች፣ ባለፈው Civil 3D ላይ surface create በማድረግ፣ alignment በመስራት እንዲሁም የ surface profile በመስራት ነበረ ያቆምነው። ዛሬ ደግሞ ከሱ ቀጥለን design profile እንዴት እንደምንሰራ እናያለን። በመጀመሪያ canal profile ኣችንን ማስቀመጥ አለብን። ለምሳሌ canal slope ኣችን በ500 ሜትር 1 ሜትር drop እንዲያደርግ ዲዛይን ከሰራን እዚህ ጋር draw እናደርጋለን profile ከመስራታችን በፊት። አሁን ይሄ የ1.1 ኪሎ ሜትር ስለሆነ አሁን በ part part መስራት እንችላለን። Profile ኣችን የመሀል ላይ flume ሊኖር ይችላል። የ canal dimension ኣችን ከ secondary በኋላ ሊቀየር ይችላል። Bulky ደግሞ ስለሚሆንብን visualize ለማድረግ እንቀንሰዋል። አሁን በ500 ነው የምሰራው። ይህንን በ500 ለማድረግ እዚህ ጋር እንገባና select ካደረግነው በኋላ profile view property ውስጥ እንገባለን። Station ውስጥ እንገባና አውቶማቲክ የሚለውን user specific range እንላለን። መነሻችን 00 የሆነ 1 ሜትር ገባ እንዲልልኝ ከዛ እዚህ 500 ልበለው፣ apply ላለው። ከዛ elevation user defined height አረጋለሁ። Maximum ኡ እንዳለ ሆኖ minimum ኡ ነው የምቀይረው። Minimum ኡ ደግሞ እዚህ ጋር እስከ 500 ያለውን ከዚህ ልውጣና እዚህ ጋር እናያለን ማለት ነው። Minimum 2344 እናደርጋለን። ይህን ከሰራን በኋላ አሁን canal profile ኣችን ነው የምናስቀምጠው። Canal profile ኣችን እንግዲህ በ500 ሜትር 1 ሜትር drop እንዲያደርግ ነው። Home እንገባና draw እናደርጋለን line። ከዛ እዚህ 10 ሜትር ወደታች። ይህን 10 ያደረኩት እዚህ ጋር scale ኡ 1 ሜትር 10 ሜትርን substitute ያደርጋል። እዚህ ለምሳሌ ከ66 እስከ 68 2 ሜትር ነው፣ 20 ሜትር ነው። Draw አድርጌ annotate ባረገው ከዚህ ወደዚህ draw ባረግ 4 ሜትር ልዩነት ላይ 40 ሜትር ይላል። ስለዚህ የዚህ elevation 1 ሜትር 10 ሜትር ነው substitute የሚያደርገው። እሷን እዚህ ጋር draw ካደረግን በኋላ እቺ እዚች ላይ ወደ ታች shift እናደርጋለን ማለት ነው። ስለዚህ slope ኡ 1 ለ500 ሰርተናል ማለት ነው። ስለዚህ እቺ ቀጥታ move እናደርጋታለን ወደ profile ኣችን። Move ስናደርግ እንመርጣትና ቦታ መርጥለታለሁ። እችን ይዤ Canal elevation 365 አካባቢ ቢሆን ይሄ ከየት ነው የምንወስደው? እንግዲህ ዲዛይን ስናደርግ command area ኣችን መሰረት አድርገን እያንዳንዱ along the canal እና head work ላይ ያሉ loss ኦች ጨምረን peak command area elevation ላይ ደምረን የምናገኛት የ main canal ኣችን inlet elevation ናት ማለት ነው። ስለዚህ እሷ fix እናደርጋለን በዲዛይናችን መሰረት የት እንደሆነች እዚህ ጋር specify እናደርግና ለምሳሌ እኔ አሁን ዝም ብዬ roughly እዚህ 1.5 depth በኋላ ቢሆን ብዬ ባስብ ቀጥታ አሁን canal ኣችን በዚህ መልኩ መሄድ አለበት ይለኛል profile። Existing ground elevation ደግሞ ይሄ ይላል ማለት ነው። ስለዚህ እዚህ ጋር የሚያሳየን ትልቅ fill እንዳለ ነው ማለት ነው። ስለዚህ ይሄ ደግሞ recommendable አይደለም። ስለዚህ fill በዚህ መልኩ fill ማድረግ ስለማይጠበቅብን እዚህ ጋር drop እናደርገዋለን ማለት ነው። Drop ለማድረግ ደግሞ በእያንዳንድ አንዳንድ ሜትር drop ለማድረግ series of drop ኦች ይኖረናል ማለት ነው። ስለዚህ እሱ ከማድረግ አሁን ለዚህ site እኔ chute recommend አደርጋለሁ ማለት ነው። እዚህ አሁን chute ለመስራት የወጣበት ቦታ ላይ እንሄድና vertical line እንሰራለን። Vertical line ሰርቻለሁ። አሁን ይህንን break አደርጋለሁ ማለት ነው። Chute ኡ ለምሳሌ እስከዚህ ቢወርድ ብዬ ላስብ፣ እስከ 2348 elevation ላይ አሁን እዚህ ጋር chute ለመስራት recommendable የሆነ slope ይኖረናል። በዛ መሰረት ነው fix የምናደርገው ማለት ነው። ስለዚህ እሱ የማይፈቅድልን፣ elevation የማይፈቅድልን ከሆነ ከፍ እናደርግና እዚህ የተወሰኑ drop ኦች አድርገን ደግሞ እንሰራለን። ይህን draw ካደረግን በኋላ break እናደርጋለን። BR ብለን keyboard ላይ እንጽፋለን command ኣችን ላይ። እዚህ ጋር እንቆርጠዋለን። ከዛ ቀጥታ chute ኡ የማወርድበት ቦታ ላይ የቆረጥኳትን line move አደርጋለሁ።
አሁንም እዚህ ጋር break ላድርጋት። የ canal profile አሁን ይህንን line ተከትሎ ይሄዳል። ከዛም እዚህ ጋር design profile ገባና profile creation tool ውስጥ ገብቼ ከዛ profile ን existing ground profile እመርጥለታለሁ። See profile ብዬ ይሄንን design profile መሆኑን አረጋግጬ okay። አሁን እዚህ ጋር draw tangents የሚለውን እንመርጥና ቀጥታ ይቺ draw አረግናት line እየተከተልን ይህንን እናስቀምጣለን ማለት ነው። Design canal profile አሁን ይህንን leveling ኡ አሁን chainage ስለማያስፈልገኝ slope ብቻ እንዲያስቀምጥልኝ ማድረግ እችላለሁ። እነዚህን ሪሙቭ አደርጋለሁ። እዚህ ጋር ገባና lines ብቻ አደረግና slope ኡ በ grade እንዲያደርግልኝ በ percent እንዲያደርግልኝ አደረግና add እላለሁ። Okay ነው ማለት ነው። አሁን የ canal design profile ጨርሰናል። ቀጥታ የምንሄደው ወደ ባንድ ነው ማለት ነው። ባንዶቹ ለማስገባት ምን ምን ይኖረናል? የ station ይኖረናል ወይ distance ማለት እንችላለን። Existing ground elevation ይኖረናል። Design profile elevation ይኖረናል። ከዛ የ cut and fill depth ይኖረናል ማለት ነው። እነዚህ ነገሮች እዚህ ጋር አሁን እንዴት እንደምንሰራ እናያለን። መጀመሪያ profile ኣችንን እንመርጣለን። ከዛ profile view property ውስጥ እንገባና bands የሚል ውስጥ እንገባለን ማለት ነው። አሁን ባንድ ውስጥ ቀጥታ ወስዶኛል። እዛ እንሄድና እዚህ ጋር ገብተን create new band እንላለን። Information እንገባና existing ground እንበል። Band detail ውስጥ text የሚለው ውስጥ paste እናደርጋታለን። ከዛ የቱ ጋር ያሳየኝ ይሄ center text ኡ እዚህ ጋር visualize ያደርግልናል። እዚህ ውስጥ እንገባና እዚህ ጋር paste እናደርጋታለን። ይሄ okay ብለን እንወጣለን። ከዛ text height ኡ ምናምን fix ማድረግ እንችላለን። Angular angle ኡ 90፣ ይሄ አሁንም 90 ዲግሪ ነው፣ 0 ነው ያለ። በዚህ እንዲተኛ ከፈለግን ደግሞ ይሄ 90 ማድረግ እንችላለን። አሁንም በዚህ okay ብለን እንወጣለን ማለት ነው። አሁን የ text ኡን okay ያደረግነው ይሄ አሁን 60 እናድርገው። Text የሚቀመጥበት box size ኡ፣ ከዛ የ value ደግሞ እዚህ ጋር እንገባና አሁንም EG text paste እናደርጋለን። አሁን ይሄ middle ይሆን። ከዛ ቀጥታ እዚህ ጋር እንመጣና አሁን existing ground ነው እየሰራን ያለ ነው። Of course station ማስቀደም ነበረብን፣ ችግር የለውም። እንዴት እንደምንቀይር እናያለን ማለት ነው። አሁን profile one elevation እንመርጣለን። መጀመሪያ ይህን select እናደርጋለን። እዚህ ጋር የምናስተካክላቸው ነገሮች ካስተካከልን በኋላ ይህ elevation one እናደርጋለን። ካስተካከልን በኋላ እቺ arrow ዋ click እናደርጋለን። ስለዚህ እዚህ ጋር profile one elevation ብሎ ቀይሮልኛል። ከዛ okay እንላለን፣ apply እንላለን። Okay ብለን መውጣት እንችላለን። ከዛ okay ቀጥታ ከሰራን በኋላ እቺ ወደዚህ add እናደርጋለን። Add እንላለን። Okay፣ አሁን ምን እንደሚመስል እንየው። አሁን በዚህ መልኩ ሰርቶልኛል። እዚህ ጋር ያስገባው off ማድረግ ያለብን ብዙ እንትኖች አሉ። እነሱን እናስተካክላለን። Back ተመልሰን እዚህ ጋር display እንዲያደርግልኝ የምፈልገው የተወሰኑት ብቻ ናቸው። እዚህ ጋር መጣና edit አደርጋለሁ። እዚህ ጋር እዚህ ሶስት ነጥቦች አሉ። በዛ ገባና display ውስጥ ገባለሁ። አሁን እነዚህ ሁሉ ነገሮች የሚያሳየኝ፣ ስለዚህ እኔ የምፈልገው band border እፈልጋለሁ፣ text box እፈልጋለሁ። እነዚህ እስከ major tick እፈልጋቸዋለሁ። ይህንንም አጠፋና ከዛ level at major stations የሚለውን on ሌላውን አጠፋለሁ ማለት ነው። Okay እላለሁ። አሁን የተጨናነቀው እንትኑ እናደርጋለን። አሁን ይሄ value አላስገባም፣ miss ያደረግነው ነገር አለ ማለት ነው። እሱን ለማስተካከል አሁንም Value እና ያላመጣው value ደግሞ እዚህ ጋር profile ግን existing ground surface ስለሆነ እየሰራን ያለ ነው። የዚህን እንዲሰራልኝ ነው የምፈልገው ማለት ነው። ከዛ ላይ okay እንላለን። ቀጥታ ሰርቶልናል ማለት ነው elevation ኑ። አሁን vertical እንዲያደርግልኝ ከፈለኩ ደግሞ እዚህ ጋር ገባና angle ኡን መቀየር ነው። 90 ዲግሪ ብናደርገው value vertical ያስቀምጣልና ማለት ነው። Rotation angle 0 የሚለው 90 ብናደርገው vertical ያስቀምጥልናል። በዚህ መልኩ የ existing ground ሰርተናል። ከዛ የ design profile እንሰራለን። ከ design profile በኋላ የ station እንሰራለን። Station by the way ከ existing ground በፊት ነው የሚሰራው። አሁን እሱ ሰርተን ወደ ላይ transfer ማድረግ እንችላለን ማለት ነው። ሌሎችን ለመስራት same step ነው። ኮፒ እናደርጋለን። እዚህ information ውስጥ እንገባና አሁን station እንስራ። Station ሌላ station ስለሚኖር two ልንለው ይህንን ኮፒ እናደርጋለን። በአንድ detail ውስጥ እንገባለን። ስለዚህ እኔ አሁን click click አደርጋለሁ screen ላይ፣ እናንተ የ mouse እንቅስቃሴውን እያያችሁ መከታተል ትችላላችሁ። Value ግን የለውም። Design profile ማለት ከ existing ground elevation ጋር ነው compare ማድረገው። ስለዚህ እሱን እመርጥለታለሁ። Station ኑ ይሄ canal system surface እናደርግለታለን። Surface ይሆናል። ይሄ save ይሆናል። ይሄ የ canal ኣችን bed level ነው። Profile two profile ደግሞ surface existing ground ነው ማለት ነው። Design profile ኣችን ይሄ ነው። Existing ground ይሄ ነው። አሁን value the same ነው። የሆነ የተሳሳትነው ነገር አለ። እንገባና እናቀያይረዋለን ማለት ነው። Text direction ኑ እዚህ ጋር እንደምታዩት አሁን existing ground ኡ ይሄ 2365.59 ይላል። ይሄ ደግሞ 2365.11 ይላል። አሁን elevation እንትኑ ብታዩ ይሄ የዲዛይናችን ነው። ላይኛው የ existing ነው። የ existing ኡ ከ proposed design profile ኣችን የ canal alignment profile ኣችን ከፍ ይላል ማለት ነው። ስለዚህ fill ላይ ሲሆን ነው። Fill ላይ ብናየው የ canal profile ኡ ከ existing ኡ elevation መብለጥ አለበት እዚህ ጋር ማለት ነው። ይሄ canal ኣችን ነው። ይሄኛው existing ነው። ስለዚህ የ canal ኡ design profile elevation መብለጥ አለበት። እዚህ ጋር straight ሄደን እዚህ አካባቢ ብናይ ይሄኛውን ብንወስድ 65 2365.45 ነው። ይሄ ደግሞ 2364.84 ነው ማለት ነው። Cut and fill ለመስራት the same step ነው። Cut and fill ኡ horizontal ቢሆን ችግር የለውም። አሁን እዚህ ጋር ነው መጠንቀቅ ያለብን። Profile one elevation minus profile two elevation ማለት አለብን ይህንን ማለት ነው። ይህ ካልሰራን አይሰራልንም። ይህ አሁን አቀናንሶ ሁለቱም elevation ኖች የ profile one elevation ሲቀነስ የ profile two elevation አድርጎ difference ኡ ብቻ depth ኡ ብቻ እንዲያስገባልን ነው የምንፈልገው። ስለዚህ አሁን ይሄ ከመረጥን በኋላ መጀመሪያ ይህንን መምረጥ አለብን። ከዛ እዚህ ጋር parameter ኦች ካስገባን በኋላ ይሄ ወደ right side arrow ዋን click እናደርጋታለን። አሁን ስንጨርስ okay እንለዋለን። Apply okay ብለን እንወጣለን። አሁን ጨርሰናል። Add አላረግነውም። Cut and fill ኡ እዚህ ውስጥ አልጨመርነው፣ add እናደርጋለን። Okay። አሁን እዚህ back ተመልሰን እንመጣለን። 0 0 ነው የምናስቀምጠው። አሁን እዚህ ጋር cut and fill ኡ አላስቀምጠውም። እዚህ ከመምጣታችን በፊት መጀመሪያ cut and fill band ኦቹ hatch ኡ መስራት አለብን። Hatch እንስራና እዚህ ጋር hatch እንላለን። ይሄ የ cut area ው ነው። እስኪ መጀመሪያ የነበረው እንዳለተው ይሄ የ fill ነው። የ cut upper boundary ያችን canal system surface ኡ ነው የሚሆነው። Lower boundary ደግሞ የ canal alignment ኣችን ነው የሚሆነው፣ CB ብለን ያለው ነው። የ fill ደግሞ upper boundary ያችን CB ነው የሚሆነው። Lower boundary ያችን ደግሞ የ surface profile ኣችን ነው የሚሆነው። Existing ground surface ነው የሚሆነው። ይህን fix እናደርግና አሁን እዚህ እንደምታዩት hatch ያደርጉልናል ማለት ነው። Fill ኡ በአረንጓዴ፣ cut ኡ በቀይ color። አሁን እዚህ ጋር ሁለት ቦታ ላይ fill አለኝ፣ ሌላው cut ነው ማለት ነው። ይህን ካደረግን በኋላ depth ኡን ላስቀምጥልን እዛው profile back እንመለስና profile one እና profile two በአንድ ውስጥ ገብተን እንመርጥለታለን ማለት ነው። Profile one existing ground ይሆናል። Profile two ደግሞ CB ይሆናል ማለት ነው። Apply okay። አሁን cut የሚደረገው በ negative፣ fill የሚደረገው ደግሞ በ positive። Okay, sorry፣ cut negative መሆን አለበት፣ fill ደግሞ positive መሆን አለበት። አሁን እዚህ cut positive ነው ያደረገው፣ fill negative ነው ያደረገው። ሄደን እንቀይራለን ማለት ነው። እዚህ ጋር እንመለስና የመጀመሪያ profile one canal surface ኡ ሳይሆን CB እንላለን። ይህ CB እናደርጋለን። ይሄ ደግሞ canal system ኣችን ማነው existing ground surface እናደርጋለን ማለት ነው። አሁን ይህን ይቀያየረዋል። Cut በ negative አድርጎልኛል።
የ design profile section ኣችን ይህንን ይመስላል። ሌላ ጊዜ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ለነበረን ጊዜ በጣም አመሰግናለሁ። Bye bye።